የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን መቀመጫቸውን አዲስ አበባ ካደረጉ የተለያዩ ሀገሮች አምባሳደሮች፣ የሚስዮን መሪዎች እንደዚሁም የዓለም አቀፍ ድርጅት ተወካዮች ጋር በጣም ስኬታማ የሚባል ጊዜ ነበራቸው። ክቡር ምክትል ጠቅላይ ሚኒስትሩ ለክቡራን አምባሳደሮቹ እንዲሁም የሚስዮን መሪዎች፣ የዓለም አቀፍ ድርጅት ተወካዮች የኢትዮጵያ መንግስት የተናጠል የተኩስ ማቆም ስምምነቱን በማክበር ሰላም አማራጮች ሲተጋ በህወሓት ቡድን በኩል ለሌላ ዙር ጦርነት ሲዘጋጅ እንደነበረ በዝርዝር አስረድተዋል። ህወሓት የተናጠል የሰብአዊ ተኩስ ማቆም ስምምነትን በጦርነት አፍርሶት አሁን ወደ አዲስ የጦርነት አዙሪት ውስጥ ኢትዮጵያ መግባቷንም አስረድተዋል። ከዛ በተጨማሪም የኢትዮጵያ መንግስት በአጀንዳም ሆነ በቦታ ሳይወሰን በየትኛውም ጊዜና ቦታ ለመነጋገር የነበረውን ዝግጁነት አንድ እና ነጠላ እንጂ መሳ ለመሳ የሚሄድ የሰላም አደራዳሪ አካላትን የኢትዮጵያ መንግስት እንደማይቀበል፣ እንደዚሁም በጦርነት ሁኔታ ውስጥ ሁሉ ሆነን የሰላም በሩን እና የሰላም እድሉን አሁንም ዝግ ለማድረግ የኢትዮጵያ መንግስት እንደማይፈልግ፣ የዓለም አቀፉ ማህበረሰብ የአፍሪካ ህብረትን የሰላም አማራጭ በቴክኒክም በገንዘብም የመደገፍ እድል እንዳለው በዝርዝር ተነግሯል። ጦርነት ከተጫነብንና የሀገራችንን ህልውናና ደህንነት የግዛት አንድነት ለማስከበር ሁሉንም አማራጮች መንግስት እንደሚጠቀም ክቡር ምክትል ጠቅላይ ሚኒስትሩ ገልጸውላቸዋል።